መጽሐፍ ቅዱስ መጽሐፍ
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የቅዱስ ጳውሎስ መልእክት ለቆሮንቶስ ሰዎች ከጻፈው አንደኛ ቆሮንቶስ ምዕራፍ 2 ከቁጥር 4 እስከ 9። እምነታችሁም በእግዚአብሔር ኃይል እንጂ በሰው ጥበብ እንዳይሆን ቃሌንም ስብከቴንም መንፈስንና ኃይልን በመግለጥ ነበር እንጂ በሚያባብል በጥበብ ቃል አልነበረም። በበሰሉት መካከል ግን ጥበብን እንናገራለን፣ ነገር ግን የዚህችን ዓለም ጥበብ አይደለም፣ የሚሻሩትንም የዚህችን ዓለም ገዢዎች ጥበብ አይደለም። ነገር ግን እግዚአብሔር አስቀድሞ ከዘመናት በፊት ለክብራችን የወሰነውን ተሰውሮም የነበረውን የእግዚአብሔርን ጥበብ በምስጢር እንናገራለን። ከዚህችም ዓለም ገዢዎች አንዱ እንኳ ይህን ጥበብ አላወቀም። አውቀውስ ቢሆኑ የክብርን ጌታ ባልሰቀሉትም ነበር። ነገር ግን ዓይን ያላየችው ጆሮም ያልሰማው በሰውም ልብ ያልታሰበው እግዚአብሔር ለሚወዱት ያዘጋጀው ተብሎ እንደተጻፈ እንዲህ እንናገራለን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም እስከ ዘላለሙ ድረስ አሜን።
መጽሐፍ ቅዱስ መጽሐፍ ቅዱስ መጽሐፍ ቅዱስ።
እምነታችሁ በማን ኃይል ይሁን ተብሎ ተነገረን? መልሱ በእግዚአብሔር ኃይል። የዚህ መልእክት ጸሐፊ ቅዱስ ጳውሎስ የእግዚአብሔርን ጥበብ በምን እንናገራለን አለ? መልሱ በምስጢር። ነገር ግን የዚህችን ዓለም ጥበብ አይደለም፣ የሚሻሩትንም የዚህችን ዓለም ገዢዎች ጥበብ አይደለም። ነገር ግን ምን እነግራችኋለሁ አላቸው። መልሱ እግዚአብሔር አስቀድሞ ከዘመናት በፊት ለክብራችን የወሰነውን ተሰውሮም የነበረውን የእግዚአብሔርን ጥበብ በምስጢር እነግራችኋለሁ እንናገራለን። የዚህችን ዓለም ገዢዎች የክብርን ጌታ የሰቀሉት ምንን ባለማወቃቸው ነበር? መልሱ ይህንን የእግዚአብሔርን ጥበብ። ቅዱስ ጳውሎስ እንዲህ እንናገራለን ከማለቱ በፊት ተብሎ እንደተጻፈ ያለው ምን የሚልን ቃል ነው? መልሱ ዓይን ያላየችው ጆሮም ያልሰማው በሰውም ልብ ያልታሰበው እግዚአብሔር ለሚወዱት ያዘጋጀው። አሁን የተነበበልን የመጽሐፍ ቅዱስ ክፍል ስሙን፣ ምዕራፍና ቁጥሩን ተናገሩ። መልሱ አንደኛ ቆሮንጦስ ምዕራፍ 2 ከቁጥር 4 እስከ 9።
መጽሐፍ ቅዱስ